ፍቅር ወይስ ልጓም? ክፍል 2። ስለ ፈረሱና ስለ ባለጋሪው እያሰብኩ ከምፈልገው ካልዴስ ካፌ ደረስኩ። በረንዳው ላይ የሁለት ሰው መቀመጫ ወንበር ያለው ጠረጴዛ ሳይ ፈጠን ብዬ ሄጄ አንዱን ወንበር ስቤ ተቀመጥኩ። ገና ከመቀመጤም አስተናጋጁ አጠገቤ ደርሶ ምን ልታዘዝ አለኝ። ቡናው በዛ ያለ ስፕሬስ ብዬ ተደላድዬ ከተቀመጥኩ በኋላ በድጋሚ ስለ ፈረሱና ስለ ባለጋሪው ማሰቤን ጀመርኩ። ፈረሱ ግን ለባለቤቱ ይታዘዘው የነበረው በእውነት ስለሚወደው ነው ወይስ የልጓሙን ሕመም መቋቋም ስለማይችል ከህመሙ ለማምለጥ ነው? ሲመስለኝ ባለቤቱን ስለሚወደው ለመታዘዝ ሳይሆን ከልጓሙ ህመም ለማምለጥ ነው ብዬ አስቤያለሁ። አስተናጋጁ ያዘዝኩትን ስፕሬስ አምጥቶ ጠረጴዛው ላይ አንኳኩቶ ሲያስቀምጠው ከሀሳቤ ነቃው። ስኳር አለው ካነሰው ይኸው ብሎ በድጋሚ የስኳሩን ዕቃ አንኳኩቶ ጠረጴዛው ላይ አስቀምጦልኝ ሄደ። የመጣልኝን ስፕሬስ እያማሰልኩ ወደ አቋረጥኩት ሀሳቤ ተመለስኩ። ልክ ነኝ አልኩ ለራሴ። አዎ ልክ ነኝ። ፈረሱ ባለቤቱን ስለሚወደው አይደለም የታዘዘው፣ ከህመሙ ለማምለጥ ሲል እንጂ። ባለቤቱም ፈረሱ መስመር ስቶ ወደ ግራ ሲሄድ ወደ ቀኝ እንዲመለስ በፍቅር ሳይሆን በህመም ነበር እንዲመለስ ያደረገው። እንዲቆምም ሲፈልግ በከፋ ህመም ነበር ያስቆመው። በፈረሱ ህመም ነበር እሱ የሚበለጽገው። ባለቤቱ ግን እንዴት ራስ ወዳድ ነው አልኩኝ ለራሴ። ያዘዝኳትን ስፕሬስ አንስቼ ሁለት ሶስቴ ፉት ፉት አልኩኝ። ቡናው ትንሽ ስለበዛ መራራነቱም የዛን ያክል ነበር። ግን ደግሞ ያንን ስሜት እወደዋለሁ። በድጋሚ ፉት ፉት አደረግኩኝ። ፈረሱ አሁንም ሀሳቤ ውስጥ ነው።